Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ለፖለቲካ ፍላጎት ሊሳካ ያልቻለው ጎንደር ላይ የተፈጸመው ጭፍጨፋ ብቻ ነው። ቤንሻንጉል ላይ የተፈጸመው ለፖለቲካ ፍላጎት ለመጠቀሚያነት ተሞክሯል። ጋምቤላ ላይ የተፈጸመው ያ ነው። ወለጋ ላይ የተፈጠረው ያ ነው። ወገኖቼ፣ እኛ ሀገራችን እንወዳለን። የእውነት ኢትዮጵያን እንወዳታለን? የእውነት ኢትዮጵያን እንወዳታለን ወይ? እንወዳታለን ኢትዮጵያን? እውነት ስለ ኢትዮጵያ እንጨነቃለን? ስለ ህዝባችን እንጨነቃለን? የህዝባችን ሞት የእውነት አሞናል ወይ? ታመናል። የእውነት አሞናል። ውስጣችን ሀዘን ተሰምቶታል? ሀዘን ተሰምቶታል ወይ? የወገኖቻችን ሞት አሳዝኖናል? አሳዝኖናል ወይ? 3 ቀን እንድናዝን በወለጋ ባለቁ ወገኖቻችን 3 ቀን እንድናዝን እንኳን እንድናለቅስ እንኳን እድል አልሰጡንም እኮ። መጥለፍ መጠላለፍ ነው ያዙት። ወዲያው መጥለፍ መጠላለፍ። በቃ ኦሮሚያ ላይ የሆነ ነገር ይፈጸም፣ በቃ ምድር ይገለበጣል። በኢትዮጵያ በቃ ከዛን ቀን በኋላ ተስፋ የሌላት ሀገር እንደሆነች አድርገው ሊያሳዩን ይፈልጋሉ። ኢትዮጵያ ተስፋ አላት። ለዘመናት ኢትዮጵያ በችግር ውስጥ የኖረች፣ በጦርነት ውስጥ የኖረች፣ እነዛን ችግሮችን አልፋ ጦርነቶችን አልፋ የቀጠለች ሀገር ናት። ወደፊትም ትቀጥላለች። ወደፊትም ትቀጥላለች። ህወሓት የኢትዮጵያ መከላከያ ሰራዊትን ወርሶ፣ መሳሪያ ወርሶ፣ ታንክ ወርሶ፣ ምንድነው ሚሳኤል ወርሶ፣ ሮኬት ወርሶ ያልወረሰ መሳሪያ የለ። ያን ሁሉ መሳሪያ አንጋግቶ መጥቶ በመቶ ሺዎች የሚቆጠሩ ሰራዊቶችን አንጋግቶ መጥቶ ኢትዮጵያን ማፍረስ አልቻለም። እናንተም የሞት ነጋዴዎች፣ ጀናዛ ቆጣሪዎች፣ ሌቦች፣ አጭበርባሪዎችም ኢትዮጵያን አታፈርሷትም። አጭበርባሪ ውሸታም ናችሁ። ኢትዮጵያን አትወዷትም። ውሸት ነው። አትወዷትም ኢትዮጵያን። ኢትዮጵያን አትወዷትም። So what? በቃ ሰው ተገደለብን፣ ሞተብን፣ አገር ይፍረስ። መንግስት መጠየቅ ያለበት ነገር መጠየቅ ነው። በቃ መንግስት ይህንን ነገር ልታደርግ ይገባል ብለህ ትጠይቀዋለህ። የአሜሪካ መንግስት ምን አባቱ መጥቶ ሊያደርግልኝ ነው? የኢራን መንግስት ምን አባቱ፣ የእንግሊዝ፣ አውሮፓ ምናምን ምን ሊያደርጉ? ለህወሓት የትግራይ ሰዎች genocide ተፈጸመብን፣ ሞትን ተገደልን ብለው እስከ ዛሬ ድረስ ሲጮሁ አሜሪካና አውሮፓ የጠቀሟት ነገር አለ ወይ? የጠቀሙት ነገር አለ ወይ? ለትግራይ ህዝብ ያመጡለት ፋይዳ አለ? ለምንድን ነው ራሳችሁን እያታለላችሁ እኛን ልታታልሉን የምትፈልጉት? ለምንድን ነው? ለምንድን ነው እናንተ ሰው በሞተ ቁጥር እነዛ ሟቾች ቤተሰቦቻቸውን ሀዘናቸውን በስነ ስርዓት ቁጭ ብለው ሳያለቅሱ ሀዘናቸውን መወጣት ሳይችሉ የሟቾችን ቁጥር የሟቾችን ሞት ግድያ ለእናንተ የፖለቲካ ፍላጎት መጠቀም የምትተዉት መቼ ነው? መቼ ነው? አዘናችሁ እናንተ? እውነት አሟችኋል። በወለጋ ላይ፣ በምዕራብ ወለጋ in general ወለጋ ውስጥ አይደለም፣ በምዕራብ ወለጋ ውስጥ የተፈጸመው እልቂትና ሞት እናንተን አሳዝኗችኋል። አታስመስሉብን። ኢትዮጵያ የሁላችንም ሀገር ናት። በኢትዮጵያ ውስጥ ሰላም ወጥቶ መግባት የሚቻለው እኩልነት የሚባለውን ነገር ስንቀበል ብቻ ነው። ለዛ ነገር እንስራ። ይሄ የማስመሰል ፖለቲካችሁ ይቅርባችሁ፣ አይጠቅምም። ወላሂ ነው የምላችሁ። የጎንደሩ ጮህን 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 መፍትሄ አልመጣም፣ አለፈ፣ ተረሳ። ዛሬ ወለጋ ላይ ወገኖቻችን ተገደሉብን። ለምን? በጎንደሩ ጭፍጨፋ ሲፈጸም እኔ አንድ ቪዲዮ ሰርቼ ነበር። ችግር ሲፈጠር፣ አደጋ ሲፈጠር፣ ሞት ሲፈጠር በልኩ እናውግዘው፣ በልኩ እናውግዘው። መወገዝ ያለበትን አካል በልኩ እንደዚህ ተደርጓል ብለን እንናገረው። ወንጀለኞች ለፍትህ እንዲቀርቡ ሁላችንም እንስራ። የኔ ጥያቄ ነበረ በጎንደር ጭፍጨፋ የተካሄደ ጊዜ ማለት ነው። አይደባበቅ፣ አይሸፋፍን፣ አትሸፋፍኑ። የገዳይ ተባባሪ አትሁኑ።
ወንጀለኛ ወንጀለኛ ነው። ነፍሰ ገዳይ ነፍሰ ገዳይ ነው። ትላንትና የራሱን ወገኖች የገደለ ሰውዬ ነገ የሚገለው ሰዓት አንተን ይገልሃል። ስለዚህ ወንጀለኞች በአግባቡና በልኩ ይወገዙ ብለን ያልነው ዛሬ ላይ ያኔ ሲወገዝ ዛሬ ላይ አላወገዛችሁም ይሉናል። ደግሞ ከዚህ በላይ ምን እናውግዝ? ምን እንበል? ምን እንበል? ኦሮሞን እንስደብ? In general የኦሮሞን ማህበረሰብ፣ ትልቁ ማህበረሰብ እንስደብላችሁ? እንስደብላችሁ ወይ? የኦሮሞ ማህበረሰብ ገዳይ ነው፣ ጨፍጫፊ ነው፣ አራጅ ነው እንድንላችሁ ነው የምትፈልጉት? ምን እንበል? ማን ነው ያላወገዘው? የወለጋው ጭፍጨፋ ያላወገዘው አካል አለ ወይ? እናንተ ባወገዛችሁት ልክ ሳይሆን እናንተ ለፖለቲካ ፍላጎታችሁ ነው። አንዳንዶቻችሁ በኢትዮጵያ ውስጥ የፖለቲካ ፍላጎት ያላቸው ኃይሎች ምን አይነት አመለካከት እንዳላቸው፣ ምን አይነት መንገድን የፖለቲካ ወይ እንደሚከተሉ ይታወቃል። ግልጽ ነገር ነው። አንወሻሽም፣ አንደባበቅም። ለምን እናስመስላለን? ያላወገዘው በብዛት እንደውም የኦሮሞ ልጆች አውግዘውታል ይህንን ነገር በብዛት። እናንተ ፖለቲከኞቹ እነዚህ ፊት ለፊት ያሉት የሚታዩ ሰዎች ለምን አላወገዙም ነው የምትሉት አይደለ? ህዝቡ ነው ማውገዝ ያለበት ይህንን ነገር። ህዝብ አንድ አደጋ የትም ቦታ ይፈጠር፣ አንድ ችግር የትም ቦታ ይፈጠር፣ ችግሩ የተፈጠረበት አካባቢ ያለው የሚኖር የማህበረሰብ ክፍል ያ ችግር በአግባቡ ከተቸው፣ ካወገዘው ሌላ ጊዜ ደግሞ ያን አይነት ችግር እዛ ቦታ ላይ አይፈጠርም። እንደ ህዝብ እናውግዘው በልኩ። በኦሮሚያ ውስጥ ያ ነገርን መከሰቱ፣ ያ አደጋ መከሰቱ፣ ያ ሰቅጣጭ አሳዛኝ ድርጊት መከሰቱ ለኦሮሞ ያላችሁን ጥላቻ በሌሎች ኢትዮጵያውያኖች ዘንድ አሰራጭታችሁ ሁሉም ኢትዮጵያዊ ኦሮሞን እንዲሰድብ አትጠብቁ። አንሰድብም። ለምንድን ነው የምንሰድበው? ሚሊዮኖች እኮ አሉ አሁንም ኦሮሚያ ውስጥ የሚኖሩ ሚሊዮኖች። ያ ነገር መሆን ያለበት በመሆን ባለበት ልክ ነው። እኔ አሜሪካ ምን አባቷ ልትሰራልኝ ነው ለኔ? አወገዘች አላወገዘች፣ በኢትዮጵያ ላይ ለሚፈጠሩ ማንኛውም ችግር እኔና እናንተ ነን መፍትሄ ማምጣትም ሀሳብን ማፍለቅም የምንችለው። አሜሪካ ለራሷ የፖለቲካ ፍላጎት፣ ምዕራባውያኖች ለራሳቸው የፖለቲካ ፍላጎት የእኛን ሞት ይጠቀሙበታል እንጂ ለሀገራችን ሰላምና አንድነት፣ እኩልነት መምጣት የሚፈይዱልን ነገር የለም። የፖለቲካ ፍላጎት ያላቸው ሰዎች ግን ከአሜሪካ በስተጀርባ፣ ከምዕራባውያን በስተጀርባ ተጠቅመው ይህንን መንግስት አውርዶ ስልጣን እንይዛለን ብለው የሚያስቡ ሰዎች አሉ። አይ ወገኖቼ፣ እኔ አንዳንዴ ግራ ነው የሚገባኝ። በኢትዮጵያ ውስጥ አሁን ባለው ሁኔታ የሆነ መንግስት ከመደገፍ ካለም እኔ አብይን በግል እደግፈዋለሁ በግል። ጥሩ ኢትዮጵያን የማገልገል ፍላጎት ያለው መንግስት ነው፣ መሪ ነው፣ በቃ ምርጥ መሪ ነው። ግን እኛ አልተመቸ ነው ለመመራት፣ እኛ ምቹ የሆንን ዜጎች አልሆንም። በኢትዮጵያ ችግር ሲመጣ እኔና እናንተ ነን መፍትሄ ልናመጣ የምንችለው። ሌላው የፖለቲካ ፍላጎት ያለው አካል በችግር ላይ ችግር ያመጣብናል እንጂ ሌሎች ሰዎች እንዳይሞቱ መፍትሄ ሊያመጣልን አይችልም። ምን ብለን እናውግዝላችሁ? እኔ እኮ አሁን ግራ የገባ፣ ባለፈው ቪዲዮ ሰርቻለሁ ከአንድም ሁለቴ ፌስቡክ ቤት ውስጥ ስለሰራው ምናልባት ፌስቡክ ምናልባት እኔ የሚያውቀኝ በመኪና ውስጥ በመስራት ነው። ፌስቡክ ቤት ውስጥ ስለሰራው copyright ምናምን ብሎ አስነስቶኛል። ወይ አንዱኛው ቪዲዮ ራሳቸው ነው ያነሱ። አውግዘናል፣ በልኩ ተናግረናል። በኦሮሚያ ውስጥ በሉ አለን፣ በኦሮሚያ ውስጥ አለን፣ ወለጋ ውስጥ በሉ አለን፣ ወለጋ ውስጥ አለን። ወገኖቻችን ተገደሉ ብለናል። ያላልነው ነገር አለ? ምን እናድርግ? የወገኖቻችን ህይወት ጮኸን አልቅሰን ፈርጠን መመለስ ብንችል ኖሮ ምንኛ ደስ ባለ። ግን መፍትሄው ምንድን ነው ነው? የተቀሩ ወገኖቻችን፣ የስጋት ቀጠና ውስጥ ያሉ የተቀሩ ወገኖቻችን እንዴት ልናድናቸው እንችላለን ብለን ነው ማሰብ መቻል ያለብን። ይሄ የፖለቲካ ፍላጎት ያለው እየመጣ የኛ ህዝብ በተፈጥሮ እኛ እኮ ኢትዮጵያውያን፣ እኛ ኢትዮጵያውያን ቤተሰብ ሞቶብን ወይ እናት ወይ አባት ሞተብን እንባችን ስለማይመጣ፣ ከልባችን ሀዘናችን ስለማያዝን እንባ ባስለቃሽ የምናለቅስ ህዝቦች እኮ ነን። አስለቃሽ ቀጥረን ከፍለን የምናለቅስ ህዝቦች ነን። አይደለንም? ባስለቃሽ አይለቀስም ኢትዮጵያ ውስጥ። አሁንም እንደዛን አይነት ነገር ነው። በሞቱ ሰዎች እያ እንደዚህ ነው እንደዚህ ሴራ፣ የሴራ ትንተና ለኢትዮጵያ አይጠቅማትም፣ ለህዝባችንም አይጠቅመውም።
ለህዝባችን የምንጠቅመው በእኩልነትና በመከባበር ለችግሮቻችን መውጫ ቀዳዳ ስንፈልግ ብቻ ነው። እነ ከብታሙ አያሌው ሰላም ሊያመጡ ነው። እነ ኤርሚያስ ለገሰ ሰላም ሊያመጡ ነው። ይሄ ሻለቃ ወልደ ስላሴ ነው ማን ነው የሚባለው ሰውዬ ለኢትዮጵያ ሰላም ሊያመጣ ነው። በኦሮሚያ ውስጥ ያሉ ማህበረሰብ ክፍሎች መዓት ናቸው። ሁሉም ኢትዮጵያዊ በኦሮሚያ የሚባለው ክልል ውስጥ ይኖራል አሉ። አሁን ከዚህ በፊት ነበሩ፣ አሁንም አሉ፣ ወደፊትም ይኖራሉ። ለነዛ መፍትሄ ሊያመጣላቸው ነው። እነሱን በቃ አቀሳስሮ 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 ሁሉም ነገር አቀሳስሮ አብይ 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 ነው። አብይ አንድ ግለሰብ ነው። የኢትዮጵያ ጠቅላይ ሚኒስቴር ነው። ኢትዮጵያ የተዋቀረችው ፌዴራል በሚባል አወቃቀር ነው። ፌዴራል የሚነሳው ከቀበሌ፣ ገበሬ ማህበር፣ ወረዳ፣ ዞን፣ ክልል እያለ ነው የሚሄደው። ተዋረድ አለው። አብይ የሚጠየቀው ሽመልስ አብዲሳ፣ የኦሮሚያ ፕሬዝዳንት ሽመልስ አብዲሳ የሚያስተዳድረው ክልል ላይ ችግር ሲፈጠር መጠየቅ አለበት ከሽመልስ አብዲሳ ነው። በቅደም ተከተል ከሄደ ሽመልስ አብዲሳ ደግሞ የዞኑን ይጠይቀዋል። የዞኑ ደግሞ የወረዳውን ይጠይቀዋል። ችግሩ እንዴት ነው የተፈጠረው? ማን ነው የፈጠረው የሚለው ነገር ተዋረድ አለው ለእያንዳንዱ ነገር። ቀጥታ አብይ አብይ ብለህ ብቻ ስትል ፍላጎት ምን እንደሆነ እንረዳለን፣ እናውቃለን። ለኢትዮጵያ ይሄ አይጠቅማትም፣ ለህዝባችንም አይጠቅመውም። ለሞቱ ወገኖቻችን ፍትህ ሊያመጣ፣ ርትዕ ሊያመጣ የሚችለው አሁን ያለው መንግስት ነው። Active የሆነው መንግስት ነው። ያ መንግስት ፍትህ እንዲያመጣ push እናደርግበታለን፣ እንገፋዋለን እንጂ ይህንን አጋጣሚ በመጠቀም የህዝብ ቁጣ አስነስተን ምን አስነስተን ሺዎች ያልቃሉ ወገን፣ አሁንም መቶዎች ይሞታሉ። ምንም ልንለውጠው የምንችለው ነገር እንደ ህዝብ አንድ ሆነን እንቁም። በየትኛውም ቦታ ችግር ሲፈጠር፣ አደጋ ሲፈጠር በልኩ እናውግዘው። ኦሮሚያ ውስጥ በልኩ ይወገዝ። ግን የተፈጠረው ችግር ተያይዞ ለኦሮሞ ህዝብ ያላችሁ ጥላቻ አታሳዩ። በአማራ ክልል ውስጥ ችግር ሲፈጠር በልኩ ይወገዝ፣ ይነገር። ግን ለአማራ ህዝብ ያላችሁ ጥላቻና ለአማራ ህዝብ ያላችሁ ጥላቻ አታሳዩ። እንደ ህዝብ እኛ የትኛውን ማህበረሰብ አንጠላም። እንዴት ነው የምጠላው? እኔ አንዲት የአማራ እናት ለምንድን ነው የምጠላት? አንድ የትግራይ እናት ለምንድን ነው የምጠላት? አንድ የቤንሻንጉል እናት ለምንድን ነው የምጠላት? Why? ለምን? እንደዛ ሰው ሳይመርጡ የሚገሉ ሰዎችን፣ ሽፍቶችን፣ አሸባሪዎችን ተይዘው ለፍርድ እንዲቀርቡ መጠየቅ እንጂ ያለውን ነገር በሴራ ትንተና እንደዚህ ትንትን ብሎ ህዝቡን የሆነ stress ውስጥ ከቶ በሀገሩ ላይ ተስፋ እንዲቆርጥ አታድርጉት። ኢትዮጵያውያን በሀገራቸው ላይ ተስፋ ቆርጠው አያውቁም። ምን እናድርግ? እሺ አሁን ንገሩኝ። እኔ ምንና መንግስትን አሁን ይሄ በወለጋ፣ በምዕራብ ወለጋ ጊምቢ በሚባል ቦታ አካባቢ ነው ይሄ ጥቃት የተፈጸመው። In general ወለጋ ውስጥ ወይም በጠቅላላ ኢትዮጵያ ውስጥ አይደለም ይህ ችግር የተፈጠረው። እዛ ቦታ ላይ ያለውን ችግር ተፈጠረ። ሀዘናችን እንዴት እንወጣ? ኢትዮጵያዊ ባህል እኮ አለ። እንዳናዝን፣ የሟች ቤተሰቦች ሀዘናቸውን በስነ ስርዓት እንዳይወጡ ለምንድን ነው የምናደርገው? እቺ ሀገር ወደ ምን አሁን ለምሳሌ እንደው ወላሂ ነው እኔ የምናገረው፣ አንዳንዴ ሳስብ ካለማወቅ ሊሆን ይችላል። የአብይ መንግስት፣ የብልጽግና መንግስት እንደው አስወገዳችሁት እንበል። አንዱ ትላንትና ሲጽፍ ምን አለ? የአብይን መንግስት ያው በየጊዜው መንግስት አንቀያየርም ብለን እንጂ አለ፣ የአብይ መንግስትን ወለጋ ላይ ከከፈልነው መስዋዕትነት በታች ከፍለን የአብይን መንግስት በአንድ ቀን ማስወገድ እንችላለን አለ። እሺ አስወገዳችሁት እንበል፣ then what? ከዛ በኋላስ ምን? ከዛ በኋላስ ምን ልታደርግ? የትኛው ቦታ ላይ ቆመ አገሪቷ ልታስተዳድራት ነው? አዲስ አበባ ላይ ቆመ፣ ኦሮሚያ ላይ ቆመ፣ ትግራይ ላይ ቆመ፣ ቤንሻንጉል ላይ፣ አፋር ላይ፣ ሶማሌ ላይ ቆመ ነው ኢትዮጵያን የምታስተዳድራት? መነሻችን መርሳት መቻል የለብንም። እያንዳንዳችን መነሻችን ማወቅ መቻል አለብን። የአብይ መንግስት ደግሞ ልንጥለውም ከፈለግን የምንጥለው በህብረት ነው። የጋራ አጀንዳ ሲኖረን ነው። የጋራ አጀንዳ ሲኖረን ነው። አንተ የግል አጀንዳ ይዘህ መጥተህ በግል የአብይን መንግስት ወላሂ ሺዎችን ታስቀጥፋለህ።
የትግራይ ኃይል ህወሓት የሚባለው ኃይል የአብይን መንግስት ገለብጣለሁ ብሎ መጥቶ በመቶ ሺዎች ሞቶበታል እየተባልን ነው ያለ ነው አይደለ? አሁንም ሌላ እልቂት፣ ሌላ ሞት ለምን? እኔ አንድ ነገር እናገራለሁ። ብዙ ሜሴጆች እያስተናገድኩ ነው። ዝም አልክ። እኔ ዝም አላልኩም፣ እየተናገርኩ ነው፣ እየጻፍኩ ነው። በልኩ በልኩ የኦሮሞን ህዝብ ልጠላው አልችልም። አልጠላውም። ብትከፍለኝ ወላሂ ሚሊዮናት አይደለም ቢሊዮን ብትከፍለኝ የምጠላው ህዝብ አይደለም። የአማራ ህዝብ ቢሊዮን ብትከፍለኝ የምጠላው ህዝብ አይደለም እንደ ህዝብ። ፖለቲከኞቻቸው ግን የምቃወምበት ልክ አለኝ፣ የማወግዝበት ልክ አለኝ። አንተ ተነስ ስላልከኝ የምነሳ፣ ቁጭ በል ስላልከኝ የምቀመጥ አይነት ሰው አድርገህ አታስበኝ። ሌሎች ኢትዮጵያውያኖችንም በዛ ልክ አታስቧቸው። የራሳቸው ፍላጎት፣ የራሳቸው ዓላማ አላቸው። ኢትዮጵያን እንወዳለን፣ እናስቀጥላለን በእኩልነት የጋራ አጀንዳ በመያዝ ነው። መንግስት ማስወገድ ትፈልጋለህ፣ የጋራ አጀንዳ በመያዝ ነው። ያንተ የቡድንና የግልና የቡድን የእምነት አመለካከት ይዘህ መጥተህ የጋራ አጀንዳ አድርገህ ለኢትዮጵያኖች ስትነግራቸው አይ fail ያደርጋል። የሆነበት ቦታ ላይ አይሆንም። የአማራ elite ኦች፣ የኦሮሞም elite ኦች፣ አማራን የሚጠሉ የኦሮሞ elite ኦች የሉም አሉልም አሉ። ኦሮሞን የሚጠሉ የአማራ elite ኦች የሉም አልልም አሉልም። በዘፈናቸው፣ በቅኔያቸው፣ በእያንዳንዱ ነገር ሁለቱም ይጠዛጠዛሉ። Elite ኦች፣ ህዝብ አይደለም ያልኩት። አንዲት ገጠር ውስጥ የምትኖር የኦሮሞ እናት የኢትዮጵያ prime minister ማን ነው ብትላት አታውቅም። አንዲት በገጠር ውስጥ የምትኖር የአማራ እናት የኢትዮጵያ ጠቅላይ ሚኒስትር ማን ናት ብትላት አታውቅም። እግዚአብሔር ይወቀው ነው የምትልህ፣ አላህ ይወቀው ነው የምትልህ። አያውቁትም። ያ ህዝባችን እዚህ ውስጥ ነው። የኢትዮጵያ 86% የሚኖረው ገጠር ውስጥ ነው። ያንተ የብሔር ፖለቲካ ልዩነት ይሄ እኔ እናንተ የምንጠዛጠዝበት ነገር አያውቁትም። የዕለት ጉርሳቸውን እያሰቡ የሚኖሩ የማህበረሰብ ክፍሎች ናቸው። 86 ሚሊዮን ህዝቡ ማለት ነው። በአጠቃላይ 26 30 ሚሊዮን ህዝብ ከተማ ውስጥ እንኳን የሚኖር ከሆነ አያውቅልህም። የኢትዮጵያ ችግር የምን ችግር ነው ይሉናል። ምንድነው ስሙ? የህገ መንግስት ችግር አይደለም፣ የህገ ልቦና ችግር ነው። ኢትዮጵያውያኖች እኮ መንግስት ሳይኖር መኖር የሚችሉ የማህበረሰብ ክፍሎች ናቸው። ኢትዮጵያውያኖች ደግሞ እንዳይኖሩ እያደረግን ያለነው እኔና እናንተ መሰሎቻችን ናቸው። የሴራ ፖለቲካ ተንታኞች ናቸው። ውሸታም አስመሳዮች ናቸው። የባንዲራ ስር ቁማርተኞች ናቸው። ለምን እናስመስላለን? ለምን በወለጋ ቤተሰቦቻቸው የተጨፈጨፉባቸው ሰዎች እንኳን ሀዘናቸው 3 ቀን እስኪወጡ ብትጠብቁ ምን አለበት? ከእናንተ በላይ አረመኔ ጨካኝ የለም። ይህ የባንዲራው ስር ቁማርተኛ ማለት ነው። ንጹሃን የአማራና የኦሮሞ ፖለቲካ የፖለቲካ ንቀቶቻቸውን አንዱ አንደኛው መናቅ፣ አንዱ አንደኛው ማንቋሸሽ፣ አንዱ የአንደኛው ክብረ ነክ ቃል መጠቀም እስካልቆመ ጊዜ ድረስ ይህ ነገር ይቀጥላል። የአብይ መንግስት አይደለም ሺህ መንግስት አምጥተህ ብትገለባበት የምትቀይረው ነገር የለም። እዚህ ጋር ያለህ ነገር ቀይረው። መጀመሪያ ስለ ኦሮሞ ስለ አማራ ያለህ አመለካከት ቀይረው። ያ ነገር እስካልቀየርክ ጊዜ ድረስ ኢትዮጵያን ሰላም ልታደርጋት አትችልም። እውነቴን ነው የምላችሁ። የነ ዘመድኩን በቀለ፣ የነ ሀብታሙ አያሌው፣ የነ ኤርሚያስ ለገሰ እነዚህ ኢትዮጵያውያኖች ነን ብለን የሚሉ ብለው የፖለቲካ የሆነ የሴራ ፖለቲካ የሚተነትኑ ሰዎች ገና ወገኖቻችንን ያስፈጫሉ። በሌላም ቦታ ምን ይታወቃል? እነሱ ከፍለው የሆነ ቡድን ሽፍታ ቡድን አደራጅተው ቢሆን ወለጋ ላይ ያስጨረሷቸው ቢሆንስ ምን እናውቃለን? ለዛ እኮ ነው ይጣራ፣ በቃ ገለልተኛ ጋር ያጥረው ያንን ነገር። እንደ ወለጋ ላይ አሁንም እኮ የሚኖሩ የማህበረሰብ ክፍሎች አሉ ብዙ፣ ሶስት አራት ወይ አማራ ብቻ ወይ ወለየ ብቻ አይደለም። ጉራጌው፣ አፋሩ፣ ሶማሌው፣ ትግሬው፣ ሲዳማው ሁሉም የማህበረሰብ ክፍል በኦሮሚያ ውስጥ እኮ እየኖረ ወለጋ ውስጥም እየኖረ እኮ ነው አሉ እኮ። የሆነበት ቦታ ችግር ተፈጠረ። ያ ችግር እንዴት እንወጣው? ራሱ የቻለ ስራ ነው። የኔ ማደንቃቸው ሰዎች እንዲህ አይነት ሰዎች ናቸው። ችግር ሲገጥመን ለችግሮቻችን መውጫ ቀዳዳ የሚያመላክቱ ሰዎች እንጂ ችግሮቻችንን ባዩ በሰሙ ቁጥር ለዛ ነገር የሴራ ትንታኔ የሚሰጡ ሰዎች ለኢትዮጵያ አይጠቅሟትም። ለእናንተም፣ ለአማራም፣ ለኦሮሞም፣ ለማንም አይጠቅሙም። እነዚህ ጂኖች ሸይጣኖች ናቸው።
በሰው ደም የሚነግዱ ነጋዴዎች ናቸው። አይሆንም። በእኩልነት እንኑር በኢትዮጵያ ውስጥ፣ ተከባብረን እንኑር በኢትዮጵያ ውስጥ። ችግር ሲፈጠር በአግባቡ በልኩ እናውግዘው። የሆነ ነገር ለመለጠፍ አንቸኩል። ያ ነገር ወደፊትም ወደፊትም እልቂት እንጂ የሚያመጣልን ነገር የለም፣ የለም። በዘፈንህ በግጥምህ አመፅ ኢትዮጵያን እንወዳለን ይሉኛል። በግጥምና በዘፈን አመፅ በህዝብ ላይ ህዝብ ለህዝብ እንዲፋጭ አመፅ እየቀሰቀሱ ማለት ነው። ኢትዮጵያ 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 በዘፈን አትገለጽም። ያኺ በዘፈን ብቻ የምትገለጽ ሀገር፣ በግጥም የምትገለጽ ሀገር፣ ኢትዮጵያ የምትገለጸው በተግባር ነው። ኢትዮጵያን የምትወድ ከሆነ እኔን ውደደኝ። ኢትዮጵያን የምትወድ ከሆነ እሷን ውደዳት፣ ከልብ ውደዳት፣ አታስመስልባት። የግልና የሃይማኖት የፖለቲካ ፍላጎት አስመሳይ ሆነ በእነሱ በስተጀርባ ለማስፈጸም አትሞክር፣ አይሳካም። ኢትዮጵያን መውደድ ማለት በዚህ ልክ አይደለም። ይህ ባንዲራ ይዞ በመሮጥም አይደለም። ኢትዮጵያ መውደድ የሚገለጸው እኔ በመውደድ ነው፣ ሌሎችን በመውደድ ነው፣ በመከባበር በመቻቻል ነው፣ በመተዛዘን በመተሳሰብ ነው። በዛ ልክ ነው ኢትዮጵያን መውደድ የሚቻለው። ተጋሩን ጠልተህ፣ ኦሮሞን ጠልተህ፣ ሲዳማን ጠልተህ፣ ቤንሻንጉሉን ጠልተህ፣ አማራውን ጠልተህ ኢትዮጵያን እወዳለሁ አትበለኝ። ውሸታም አስመሳይ ነህ፣ አስመሳይ ነህ። መናገር የማንፈልገው ብዙ ነገር አለ የምንይዘው። ለእኩልነት ግን የሚያበጅ፣ ለአንድነት የሚያበጅ ኢትዮጵያ አንተ ወደድክም ጠላህም የምትቀጥል ሀገር ናት። ለዘመናት በችግር ውስጥ ያለፈች ሀገር ናት። አሁንም ችግር ውስጥ ያለፈች ሀገር፣ ይህንን ችግር መሻገሩ አይቀርም። እኔ እናንተ ግን ስቃይዋና ምጧን አናብዛው። የአንተ የግልና የፖለቲካ ፍላጎት እዛው፣ እያንዳንዱ በብብቱ ብሔሩን ይዞ ይዞራል። ኢትዮጵያ ኢትዮጵያ እያለ የግልና የሃይማኖቱ ፍላጎቱ በብብቱ ስር ይዞራል። ግን ምንድነው መለያ ምንትኑ ኢትዮጵያ ነው። አማራ ችግር፣ አማራ ክልል ውስጥ የሆነ ነገር ሲፈጠር እሳት ይወርዳል፣ እሳት ይወርዳል። አንድ የአማራ እናት እኮ የምታውቀው ነገር የለም ስለዛ ነገር። የሆነበት ቦታ የምትኖር የአማራ እናት የሆነበት ቦታ አማራ ክልል ውስጥ የተፈጠረው ነገር አታውቅም። አንድ የኦሮሞ እናት የሆነበት ኦሮሚያ ውስጥ የተፈጠረው ነገር ብትጠይቃትም አታውቀውም። ይሄ አካባቢ እንደዚህ እንደዚህ ተባለ እንደዚህ የሚባል አካባቢ አላውቅም ልትልህ ሁሉ ትችላለች። ኢትዮጵያ በዘፈንና በግጥም ብቻ የምትገለጽ ሀገር አይደለችም። ተግባር ይፈልጋል። ተግባሩ መዋደድ፣ መከባበር ነው። አባቶቻችን እንደተከባበሩት ማለት ነው። አባቶቻችን የብሔር ልዩነት ነበራቸው፣ የሃይማኖት ልዩነት ነበራቸው። አባቶቻችን ጋር ያልነበረ አባቶቻችን ጎሳ ጎጥ አልነበራቸውም? ነበራቸው። እምነት አልነበራቸውም? ነበራቸው። ግን ጤና ይስጥልኝ እንዴት አደርክ፣ ጤና ይስጥልኝ እንዴት አደርክ ተባብሎ የሚኖር የማህበረሰብ ክፍል ነበር። ያንን ማስቀጠል ሳትችል የግልህና የሃይማኖት ፍላጎትን ለማሟላት የሆነ ችግር በተፈጠረ ጊዜ ቁጥር በብብት ያዝከው የግል ፍላጎት ይዘህ ለማስፈጸም መሞከር ቀሽም፣ ይሄ ኢትዮጵያን መውደድ አይደለም። አታስመስሉ፣ አታስመስሉ፣ አታስመስሉ። የእውነት ሰው ሁኑ። በቃ ሰው የእውነት ሁኑ። የእውነት ሰው ሁኑ። ሁሉንም ውደድ። በቃ እኔን ውደደኝ፣ እኔ አንተን የእውነት ልውደድህ፣ አንተ እሷን ውደዳት፣ እሷ አንተን የእውነት ትውደድህ። ያ ነው ኢትዮጵያዊነት። አስመሳይነት አይደለም፣ ማስመሰል አይደለም። በሞቱ ሰዎች አንድ ወር 2 15 ቀን የማይሻገር የፖለቲካ ፍላጎት ለማስፈጸም መሞከር መቻል አይደለም። ሀቢቢ፣ የሞት ነጋዴ አትሁኑ። የሞት ነጋዴ አትሁኑ። ይህ በሴራ ትንተና ምናምን ምናምን ምናምን፣ ያኺ ሰው ሁን፣ መጀመሪያ ሰው ሁን፣ ሰው ሁን። ሰውነት ይቀድማል። ይህ ሰውነት ይቀድማል፣ ጠያራነት ይቀድማል ምናምን ለስም አታድርገው። የእውነት ሰው ውደድ። አጠገብ ያለ ወንድም የእውነት ውደደው፣ የእውነት ውደደው። አጠገብ ያለች እህትህን የእውነት ውደዳት፣ አታስመስልባት። ፈጽሞ ቅን የሆነ ልብ ይኑርህ። ያኔ ኢትዮጵያ የምትባለው አንድነት ማምጣት ትችላለህ።
የሆነ ችግር በኦሮሚያ ውስጥ የሆነ ችግር በተፈጠረ ቁጥር የኦሮሞ ሕዝብ ያለ ጥላቻ የምታሳየኝ ነገር ከሆነ፣ አማራ ክልል ውስጥ የሆነ ችግር በተፈጠረ ጊዜ ለአማራ ሕዝብ ያለ ጥላቻ የምታሳየኝ ነገር ከሆነ ይህ አይደለም ኢትዮጵያዊነት። ይቀጥላል። ሞታችን የሚያስቀጥለው ነገር ነው ይህ ነገር። ሞታችን የሚያስቀጥለው ነገር። የእውነት ተዋደዱ። በቃ የእውነት ያለ ማስመሰል ስታዝን የእውነት እዘን። እነዚህ ወገኖቻችን ወገን ወለጋ ላይ እንደዛን እንደተባለውም እንደ ዶሮ በጣጥሰው በጥይት ሲጥሏቸው ሲነድሏቸው፣ አይ በጥይት ደግሞ የጭካናችን ልክ አያሳይም እንረዳቸው ብሎ ያረዷቸው ወገኖች ሀዘን ውስጥ ጠልቆ ነው ሊሰማህ የሚገባው ውስጥ። ከዛ ሀዘን በስተጀርባ ሌላ ነገር ለመጠቀም አትሞክሩ። የሆነ ማህበረሰብ እንድንጠላም እኛ እኮ ጎንደር ላይ ያልነበረው ነገር ስናቆም ስንቃወም እንደ ማህበረሰብ የአማራን ህዝብ ጠልተን አይደለም። አንጠላም። ليش ነው የምጠላው? ለምንድን ነው የምጠላው? የአማራን ህዝብ ጠልተን አይደለም። የተፈጸመው ነገር ትክክል አይደለም። ወንጀለኞች ለፍርድ ይቅረቡ፣ ለፍትህ ይቅረቡ ነው የተባለው። ያለቀ ነገር ነው በቃ። እናንተ defend አሁን ዛሬ ላይ ስለ ወለጋ የምትጮሁ ሰዎች ያኔ ይህንን ግፍ defend ስታደርጉ የነበራችሁ ሰዎች ናቸው። አታስመስሉ ምላችሁ ለዚህ ነው። እያንዳንዱ ነገር በልኩ መወገዝ አለበት፣ በልኩ መነገር አለበት ብዬ የምልህም ለዚህ ነው። ይህን ስናደርግ ኢትዮጵያን ማስቀጠል እንችላለን። ሀገር ማስቀጠል በኢትዮጵያ ውስጥ ብቸኛው ኃይል ያለው አካል መንግስት ነው። መንግስት ነው። ያንተ የ social media ጩኸት ምናምን የሚቀይረው ነገር የለም። ሌላ ሞት ነው የሚያመጣው። ሌላ ሞት ያመጣል። ያንተ ለዛ ማህበረሰብ ያለ ጥላቻ ማሳየት ሌላ ሞት ያመጣል። ወንድሜ ተው፣ እህቴ ተይ፣ ይቅርብሽ። አይጠቅመንም፣ አልጠቀመንም፣ ወደፊትም አይጠቅመንም። ኢትዮጵያን ከልብህ ውደዳት፣ ከልብህ ኢትዮጵያውያኖችን ከልብህ ውደዳቸው። እኔ ባጠፋሁት ሌላው አይወቀስ። እኔ በልኬ ልወቀስ፣ በልኬ ልወገዝ፣ በሰራሁት ልክ ልወገዝ፣ ልጠየቅ። በወለጋ ላይ የተፈጸመው ነገር በቅድሚያ ማውገዝ ያለበት የኦሮሞ ማህበረሰብ ነው። እያወገዙት ነው ማውገዝ ያለባቸው አካል የዛ ሽፍታ የዛ አሸባሪ አካል ተባባሪ ያልሆኑ ማለት ነው። እያወገዙት ነው በስነ ስርዓት። እንደውም አንዳንድ ይህንን ነገር ለመሸፋፈን የሄዱ የሃይማኖት አባቶችም የፖለቲካ አመለካከት ያላቸው ሰዎችም በኦሮሞ ንጹሐን ወገኖቻችን ነው ሲወገዙ የነበሩት፣ እየተወገዙ የነበሩት በእነሱ ነው። እያወገዝን ነው እኛ ዛሬም በወለጋ አካባቢ ብቻ አይደለም፣ በጋምቤላም፣ በጎንደርም፣ በቤንሻንጉል፣ በመላው ኢትዮጵያ ውስጥ ያለ ጥፋታቸው እየሞቱ ያሉ ንጹሐንን የገደሉ ሽፍቶች፣ አሸባሪዎች ለፍርድ ይቅረቡልን። ዛሬም እንጠይቃለን። Not only ወለጋ ብቻ፣ በሁሉም ቦታ፣ በሁሉም ቦታ እንዲየው ገዳዮቻችንን መንግስት ያሳየን በየትኛውም ቦታ፣ not only ወለጋ፣ not only ኦሮሚያ ውስጥ፣ ጎንደር ውስጥ፣ ጎጃም ውስጥ፣ ወሎ ውስጥ ባለፈው የተካሄደው በመኪና ውስጥ አውጥተው የጨፈጨፏቸው ሰዎች ምስላቸው ይታወቃል፣ ማንነታቸው ይታወቃል። እነዛን ይዞ ለፍርድ ያቅርብልን። ወለጋ ውስጥ የተፈጸመው ጭፍጨፋም የቪዲዮ ማስረጃ አለው። እነዛ ሰዎች ፈልጉ ማንነታቸው ፍርድ ቤት ገትሮ ያሳየን እስከ መጨረሻው። ይሄ በጋምቤላ ውስጥ ይህንን ነው መጠየቅ መቻል ያለብን። የሆነ የግል ፍላጎት ብቻ ሲኖር ኦሮሚያ ውስጥ ብቻ የተፈጠረውን ነገር ለማሳየት ብቻ አትሞክሪ። በሁሉም ቦታ ፍትህ አለ፣ ፍትህ ተጓሏል። የንጹሐን ደሞች ሁሉም ቦታ ላይ እየፈሰሰ ነው ያለው። ስለ ሁሉም ጩህ፣ ስለ ሁሉም አውግዝ። ይህንን ነገር ደግሞ ማስከበር፣ ህግን ማስከበር፣ ወንጀለኞችን ይዞ አሳዶ ይዞ ለፍርድ ማቅረብ የሚችለው ያንተ ጩኸት አይደለም፣ መንግስት ነው። መንግስትን በአግባቡና በልኩ ጠይቀው። ያንተ የግል ፍላጎት፣ የፖለቲካ ፍላጎት ተወው፣ አይሰራም፣ አይሰራም። ሰው ሁን፣ እኔን ውደደኝ፣ ሌላውን ውደደው፣ ሌላው አንተን ይወዳል። አለቀ እኮ። የመውደድና የመከባበር reply ው ምላሹ መውደድና መከባበር ነው። ሌላ ነገር ሊሆን አይችልም። አንድ ሰው ስትወደው ለምን ወደድከኝ እንደዚህ አይገፋህም።
የተሰራበት ስሪት በዛ አይደለም። አንድ ሰው ስታከብረው ለምን አከበርከኝ አይልህም። አክብረው፣ ውደደው፣ ይወድሃል፣ ያከብርሃል። አለቀ። በኢትዮጵያ ውስጥ በዚህ ልክ ነው መኖር። ሌላ በጉያ ስር ያዝከው የፖለቲካ ፍላጎትና ከዚህ መንግስት ጋር ያለ የፖለቲካ ልዩነት አያይዘህ ከዚህ ሞት ጋር አታምጣው ሀቢቢ፣ አታምጣው። አይጠቅመንም፣ አልጠቀምም። ከዚህ በፊትም አልጠቀምም፣ አሁንም አይጠቅምም። በጉያ ያዝከው ከመንግስት ጋር ያለ የፖለቲካ ልዩነት ከግል ካለ ከፖለቲካ ፍላጎት አንጻር የእነዚህ ወገኖቻችን ሞት አታያይዘው። ወገኖቻችንን የገደሉ አሸባሪ ሽፍቶች በህግ አግባብ እንዲጠየቁ ጠይቅ። ይህ ነገር ደግሞ ማድረግ የሚችሉ የኔ እናንተ ፑሽ መንግስትን መግፋት ነው። ይውረድ ይፍረድ። በአንዳንዴ ሳስብ ኢትዮጵያ በእነዚህና አይነት ጽንፈኛ ሀገር ሰዎች ብትሆን፣ ኢትዮጵያ በእነዚህና አይነት ጽንፈኛ አስመሳይ ኢትዮጵያውያኖች እጅ ብትሆን ብትንትኗን ያወጧት ነበረ። ስሜታዊ ነን፣ በጣም ስሜታዊ ነን። በጣም በጣም ስሜታዊያኖች ነን። አገር ለማፍረስ ሰከንድ የሚፈጅብ፣ ለማድነቅ ሰከንድ የማይፈጅብን ህዝቦች፣ ለማጥፋትም ሰከንድ የማይፈጅብን ህዝቦች ነን። ህዝቦች ስላችሁ እዚህ 86 ሚሊዮኑ 90 ሚሊዮኑን አይመለከትም። ምናልባት 5 6 ሚሊዮን ነው እዚህ social media ላይ የምንርመጠመጠው፣ እኔና እናንተን ጨምሮ ያላችሁ አስመሳዮች፣ አስመሳዮችን ነው የምናገረው። ሌላው አውግዘው፣ እንዴት ላውግዝ? ከዚህ በላይ ምን ልበል? ኦሮሞ ገዳይ ነው ልበልልህ? ኦሮሞ አራጅ ነው ልበልልህ? አንተ እንደምትለው አልልም። የኦሮሞ ህዝብ ጀግና ህዝብ ነው። የኦሮሞ ህዝብ ምርጥ ህዝብ ነው አልልም። ብዙ ሚሊዮኖችን አሁንም በውስጡ አቅፎ እየኖረ ነው። በቃ ለእናንተ ማውገዝ ማለት ኦሮሞ ገዳይ ነው፣ ጨፍጫፊ ነው፣ አራጅ ነው እንድልላችሁ ነው። አልልም። እንደዛ ብዬ አልወግዝም። ወንጀለኞች ተይዘው ለፍርድ ይቅረቡ። ልክ ጎንደር ላይ ወንጀል ሽፍቶች፣ አሸባሪ ሽፍቶች ሙስሊሞችን መቃብር ቦታ ላይ በተሰበሰቡ በመትረየስ ሲጨርሷቸው እንደተቃወምነው ሁሉ በወለጋም ውስጥ የተፈጠረው እንቃወማለን። ወንጀለኞች ተይዘው ለፍርድ ይቅረቡ ብለን እንላለን። ማን ነው ያላወገዘው? ማን ነው በውስጡ ያላዘነው? እንዴት ነው ልናወግዘው የምንችለው? እኔ ንገሩኝ አንዳንድ ወገኖቼ። ኦሮሞን በመጥላት፣ አማራን በመጥላት፣ ተጋሩን በመጥላት፣ ሲዳማውን፣ አፋሩን፣ ሶማሌውን በመጥላት ኢትዮጵያን ማስቀጠል አይቻልም። በኢትዮጵያ ውስጥ አቅሙ ጠንካራ ይሁንም ደካማም ይሁንም መንግስት የሚባል አካል አለ። እንደዚህ አይነት ጥፋቶች ሲፈጸሙ መንግስትን ያንን ጥፋት የፈጸሙ ሰዎችን ይዘህ ለፍርድ አቅርብልን ትጠይቃለህ። ከዛ በስተጀርባ ያንን ድርጊት አስታከህ የግልና የፖለቲካ ፍላጎትን ለማሳካት አትሞክር። የሞት ነጋዴዎች አትሁኑ፣ አትሁኑ። አይጠቅምም። ምንም የሚጠቅመው ነገር የለም። ሀቢቢ፣ ጎንደር ላይ እንደ ወደ 77 ሰዎች ሲገደሉ አለፍ ነው እኮ፣ ዝም ተባለ፣ ተረሳ። ተይዞ ለፍርድ የቀረበ አንድ ሰው አላየንም። ቤንሻንጉል ላይ ያ ሁሉ ጭፍጨፋ በቀስት ሲገደሉ ወገኖቻችን በቀስትና በጥይት አነጣጥረው ከብት እየጠበቁ እረኝነት በቆሙበት ቦታ ሲጨፈጭፏቸው ሞታቸው ረሳ ነው እንጂ ለፍርድ አንድ ሰው ሲቀርብ ቆሞ ሲጠየቅ አይተን አናውቅም። በወለጋ ውስጥም ያ እንዳይሆን፣ እንደ ጎንደሩ እንዳይሸፋፈን፣ እንደ ጎጃሙ እንዳይሸፋፈን፣ እንደ ቤንሻንጉሉ፣ እንደ ጋምቤላው፣ እንደ ደቡብ እንዳይሸፋፈን በጋራ ቆመን መንግስትን ልንጠይቀው ነው የሚገባው። ሌላ ያንተ እዚህ social media ላይ እኔን ማስለቀስ፣ እኔ ቅድም ነግሬያቸዋለሁ። እኛ ኢትዮጵያውያኖች ከልባችን የምናዘን ህዝቦች ሰዎች ስላልሆንን በአስለቃሽ ቀጥረን፣ ለአስለቃሽ ብር ከፍለን ቀጥረን የምናለቅስ የማህበረሰብ ክፍሎች ነን። አሁንም አስለቃሾች እኛን አንጀታችንን እያባቡን፣ ሆዳችንን እያባቡን በሀገራችን ላይ እኔ በኢትዮጵያ ተስፋ አልቆርጥም፣ አልቆርጥም። ልሽ ነው እኮ ለምንድን ምን በቃ ተፈጠረ። የተፈጠረው ነገር ዛሬ የተፈጠረው ያ ነገር አይደለም። ብዙ ጊዜ እሺ ቆይ፣ ምንድን ነው ማይካድራ ላይ አረሳ ነው። ማይካድራ ላይ የተፈጸመው ያን የመሰለ ሰቆቃ ልክ እንደ ቄራ ሰዎች ተከትክተው ሲገደሉ፣ ወለጋም ላይ እንደዚህ ተከትክተው የተገደሉ ወገኖቻችን እንረሳዋለን። ለሚያልፍ ቀን የማያልፍ ነገር አትናገር ይላል የሀገሬ ሰው። በኢትዮጵያ ውስጥ እኔ አሁንም ደግሜ የምነግራችሁ ነገር ወገኖቼ፣ ያንተ ሃይማኖት የግልህ ነው። የፖለቲካ አመለካከት የግልህ ሊሆን ይችላል፣ የቡድንህ ሊሆን ይችላል። ያ ነገር ልታሳካው በምትችለው ህገ መንግስቱ ሳይሆን ስርዓቱ በተከተለ መልኩ ነው መሆን መቻል አለበት። ሰዎች በሞቱ ቁጥር ሰዎችን ለፖለቲካ ፍላጎታቸው ብለው እኮ ነው ይሄ እነዚህ ወገኖቻችን የተገደሉት። በቃ በእነዚህ ሞት በእነዚህ ንጹሃን ወገኖቻችን ደምና እልቂት የሆነ የፖለቲካ ትርፍ እናተርፋለን ያሉ አረመኔዎች፣ ጨካኞች በምድራችን ላይ እንደዚህ አይነት አረመኔነት ታይቶ ተሰምቶ አይታወቅም። ያደረጉት የፖለቲካ ትርፍ እናገኛለን ብለው አገኙ ወይ? እኛ ኦሮሞና አማራ እንደዚህና እንደዚህ ብለን ተከፋፍለን እየተጸዛጸዝን እንጂ እነዚህ ሰዎች የፖለቲካ ትርፍ አግኝተዋል ወይ? አላገኙም። ለዛ አንድ አይነት ነገር የሚጠቀም ወደፊትም ይኖራል። ያ እንዳይኖር ደግሞ እኔ እናንተ ground መስራት እንችላለን። Base መጣል እንችላለን። መሰረት መጣል እንችላለን። የእምነት የግል አድርገህ፣ የፖለቲካ አመለካከት የግል አድርገህ፣ እንደ ሀገር ደግሞ እኔ እናንተ ተዋደን ተከባብረን ስንኖር ሌሎችም እኔ እናንተን አርአያ ይከተላሉ። የእውነት ማለት ነው። የእውነት ማለት ከሆነ ችግር በስተጀርባ የሆነ ነገር አንጠልጥለህ የምትሄድ ነገር ከሆነ ችግሩን አንድ ችግሩ እንዲድበሰበስ ታደርገዋለህ። ሁለተኛ ነገር ደግሞ ያ ችግር በቀጣይም ጊዜ እንዳይፈታ ነው የምታደርገው። ያ እንዳይሆን እንስራ። አገራችን አላህ ሰላም ያደርግልን። ህዝቦቻችን በሰላም ወጥተው መግባት የሚችሉባት ሀገር አገራችን አላህ ያደርግልን። የኢትዮጵያ ነቀርሶች አላህ ከኢትዮጵያ ላይ ይንቀልልን። አላህ ከኢትዮጵያ ላይ ይንቀልልን። ያኔ ሀገራችን ሰላም ትሆናለች። ለኢትዮጵያ የማይበጁ፣ ለኢትዮጵያ የማይጠቅሙ፣ በኢትዮጵያ ላይ የሚያሴሩ ሰዎችን አላህ ይንቀልልን። አላህ ይንቀልልን። ሌላ ወንድሜ፣ ይሄ ለውጥ ከመጣ ጀምሮ ቡራዮ ላይ ስንት ሰው ነው የተጨፈጨፈው? ቡራዮ ላይ ለነዛ ተጠያቂ አንድ ሰው አይተናል ወይ? አይተሃል? ለምን በቡራዩ ላይ የተጨፈጨፉት፣ በአዲስ አበባ ዙሪያ ላይ የተጨፈጨፉት፣ ጎንደር ላይ የተጨፈጨፉት፣ ጎጃም ላይ የተጨፈጨፉት፣ ምንድን ነው ቤንሻንጉል ጉሙዝ ላይ የተጨፈጨፉት ሰዎች በሞታቸው ደማቸው ደመ ከልብ ሆኖ የቀረበት ምክንያት ምን እንደሆነ ታውቃለህ? አንተ የነዛ ሰዎች ሞት ለግልና ለፖለቲካ ፍላጎት እንድትጠቀምበት ስለፈለግ ተሸፋፍኖ ስላለፈ ነው። ሁላችንም በእኩልነት ቆመን ሰዎች ሞተውብናል ብለን ለፍትህና ለርትዕ ስላልቆምን ነው ተሸፋፍኖ ያለፈው። የጎንደሩ የወለጋው ይህ እንዳይሆን ነው መስራት መቻል ያለብን። እንደዛ ተሸፋፍኖ እንዳያልፍ ነው መስራት መቻል ያለብን እንጂ ይህ የግል ፍላጎት ኢትዮጵያን አፍርሼ ምናምን ምናምን ጠያራ ወያኔ አልቻለውም። የኢትዮጵያ መከላከያ ሰራዊት መድፉም ሞርታሩም ሚሳኤሉም ሮኬቱም ታጥቆ ታንኩም ታጥቆ በመቶ ሺዎች የሚቆጠሩ ሰራዊቶችን አሰማርቶ ኢትዮጵያን ማፍረስ አልቻለም። የአንተ የፌስቡክ ጩኸትም ኢትዮጵያን አያፈርስም። በፌስቡክ ላይ በሞቱ ወገኖቻችን አዝነናል። አዎ፣ ምን መደረግ ነው ያለበት? ፍትህና ርትዕ መጠየቅ ነው መቻል ያለበት። ወንጀለኞች ለፍርድ እንዲቀርቡ መጠየቅ ነው መቻል ያለበት። ያ ነው ልናደርግ የሚገባው። አላህ ሀገራችን ሰላም ያደርግልን። ወላሂ እኔ አንዳንዴ social media ባላቀው እላለሁ፣ እንደዚህ አይነት ነገሮች ባላይ ባልሰማ እላለሁ። ግን ከዘመኑ ጋር መዘመን ያስፈልጋልና አንዳንዴ ነገራቶችን ከግል ፍላጎት ብዙ ነገር መናገር እንችላለን። ለማንኛውም የምንናገረው positive positive ን ነው። Negative negative ን አንናገረውም። Because አይጠቅምም። Negative ነገር ስንናገር ከውስጥ የምናወጣው energy negative energy ነው። ያ ነገር ደግሞ በሰዎች ላይ positive ነገር መፍጠር አይችልም። So positive ነገር ተናግረን በሰዎች ላይ positive energy ለቀን የእነሱ positive energy ተቀብለን ሀገራችን አስቀጥለን እኛም ተከባብረንና ተዋደን መኖር ነው የምንፈልገው። ኢትዮጵያ ተስፋ አላት፣ ታድጋለች፣ ትበለጽጋለች፣ ትለወጣለች። የኢትዮጵያ ጠላቶችን፣ ምቀኞችን፣ ሸረኞችን አላህ ይንቀልልን በያሉበት አላህ ዶግ አመድ ያደርግልን። አላህ ሰላም ያሳድረን። ሰላም እደሩልኝ። ሰላም አለይኩም። Peace.